ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሁሉ ሰላማችሁ ይብዛልኝ። በዛሬው ክላሳችን የምንማረው በድጋሚ ከትናንትናው የቀጠለ ትምህርት ነው የምንማረው ማለት ነው። ስለዚህ ዛሬ የምናነበው ምንባብ ብልጧ ጦጢት የሚል በጦጣ ብልጥነት ላይ የተመሰረተ ጽሑፍ ነው ማነብላችሁ። ደስ እያላችሁ ነው የምታነቡት፣ ደስ እያላችሁ ነው የማነብላችሁ። እኔ ካነበብኩላችሁ በኋላ በቀስታ በእርጋታ ቀድማችሁ ደግሞ እናንተ ማንበብ እንድትችሉ አድርጌ ነው ማነብላችሁ። ምልክት አደርግላችኋለሁ። ስለዚህ እናንተ በምልክቶቹ ምክንያት ታነቡታላችሁ ማለት ነው። ማንበብ መጻፍ እንድትችሉ አድርጌ ነው የጻፉት። ለትምህርት ፍቅር እንዲኖራችሁም ጭምር የተለያዩ ታሪኮችን እዚህ ጋር እያመጣሁ ጽፍላችኋለሁ። እንግዲህ ከዚህ ቻናል ላይ አማርኛን፣ እንግሊዝኛን፣ ሂሳብ፣ ሌሎችንም እያስተማርን ያለ ነው። ስለዚህ ሀሁን ተምረናል፣ በእንግሊዝኛም በአማርኛም ተምረናል። አሁን ደግሞ መጻፍ ማንበብ ሁሉንም እንድትችሉ በዚህ መልኩ እያቀረብኩላችሁ ነው ያለው ማለት ነው። ስለዚህ ሁላችሁም ወደ ቪዲዮ ከመግባቴ በፊት ሁላችሁም like፣ comment፣ subscribe እንዲሁም share አድርጉልኝ ቻናሌን ማለት ነው። በሁሉም ዓለም ተደራሽ እንዲሆን የበኩላችን ድርሻ መወጣት አለብን። አንደኛ like፣ comment፣ subscribe እንድታደርጉ እንዲሁም subscribe ያላረጋችሁ subscribe እንድታደርጉ ጠይቃለሁ። ያ ማለት ለእኛ በጣም የሞራል ድጋፍ የሞራል ስንቅ ይሆነናል። እናንተ ግን ምንም ኪሳራ እንደሌለው ታውቁታላችሁ ማለት ነው። ሁላችሁም ስለ ዩቲዩብ ሁላችሁም የምታውቁት ነገር ነው። ስለዚህ አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። ከዚያ በመቀጠል ግን ቪዲዮ ከመግባቴ በፊት አንድ ማስታወሳችሁ የምፈልገው በየትኛውም ዓለም ሆናችሁ የትኛውም የሀገር ዳርቻ ላይ ሆናችሁ መማር ለምትፈልጉ በኦንላይን ትምህርቶችን በ Google Meet፣ በ Zoom application፣ በኢሞ፣ በቴሌግራም እና እንዲሁም በሌሎችም platform ኦች ትምህርቶችን እየሰጠን እንገኛለን። እናንተ መማር የሚፈልግ ሁሉ ማንኛውም ሰው እዚህ ከቪዲዮ ስር ላይ ባስቀመጡት ስልክ ቁጥር ወይም ደግሞ description ላይ ባለው ስልክ ቁጥር በመደወል ከየትኛውም የዓለም ጫፍ ላይ ሆናችሁ ትምህርታችሁን መማር ትችላላችሁ። አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። እሺ፣ እንደነገርኳችሁ የዛሬው ቪዲዮ የሚለው ምንባብ ይላል። እዚህ ጋር ብልጧ ጦጢት፣ ብልጧ ጦጢት። ስለዚህ ይሄ ምንባብ ምንድነው? በድሮ በድሮ ጊዜ፣ በድሮ ጊዜ ጦጣና በድሮ ጊዜ ጦጣና ጅብ ጅብ በድሮ ጊዜ ጦጣና ጅብ በአንድ በአንድ ጫካ ጫካ በአንድ ጫካ፣ በድሮ ጊዜ ጦጣና ጅብ በአንድ ጫካ ይኖሩ ይኖሩ በአንድ ጫካ ይኖሩ ነበር ነበር። አዎ፣ በድሮ ጊዜ ጦጣና ጅብ በአንድ ጫካ ውስጥ ይኖሩ ነበር። አራት ነጥብ። አንድ ሀሳብ አስተላለፍን ማለት ነው። ጅብ ጅብ ጦጣን ጦጣን ጅብ ጦጣን ለመብላት ለመብላት አስቦ አስቦ አሰበ። ጅብ ጦጣን ለመብላት አሰበ። ያው እዚህ ጋር አራት ነጥብ አለች። እሺ፣ በድሮ ጊዜ ጦጣና ጅብ በአንድ ጫካ ይኖሩ ነበር። ጅብ ጦጣን ለመብላት አሰበ ይላል። ከዛ ጦጣንም ጦጣንም ጠራት። አራት ነጥብ። ይኸው ስርዓተ ነጥቦችን አብረን እያየን ጦጣንም ጠራት። ለምን? ለመብላት አስቦ ማለት ነው። አሞኛል አሞኛል ጠይቂኝ ጠይቂኝ አላት አላት። በድሮ ጊዜ በአንድ ጫካ ውስጥ ጦጣና ጅብ ይኖሩ ነበረ። ጅብ ጦጣን ለመብላት አስቦ አሞኛል ጠይቂኝ አላት። አሞኛል ጠይቂኝ አላት። ጦጣም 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 ለመጠየቅ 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 ሄደች ሄደች ሄደች። ጦጣን ለመጠየቅ ሄደች። ራቅ ራቅ ብላ ብላ ተሻለህ ተሻለህ አያ አያ ጅቦ ጅቦ ተሻለህ አያ ጅቦ አለችው አለችው። ይኸው ጥያቄ ምልክት እቺ እዚህ ጋር ጥያቄ ምልክት ነች። ስለዚህ ራቅ ብላ ተሻለህ አያ ጅቦ ብሎ በጥያቄ መልክ ነው የጠየቀችው። መታመኑ ተሻለህ አያ ጅቦ ብላ ጠየቀችው። እቺ ጥያቄ ምልክት ነች። ኧረ ኧረ አሞኛል አሞኛል ኧረ አሞኛል። ገብተሽ ገብተሽ ጠይቂኝ ጠይቂኝ አላት አላት። ይኸው አራት ነጥብ። ኧረ አሞኛል ገብተሽ ጠይቂኝ አላት። ጦጢትም ጦጢትም በሩ በሩ ላይ ላይ ቆማ ቆማ ስታወራው ስታወራው የቆየች ቆየች። ጅቡ ጅቡ ለመብላት ለመብላት ጅቡ ለመብላት አንጠራራኝ አንጠራራኝ ብሎ ብሎ ዘሎ ዘሎ ሊይዛት ሊይዛት ሲል ሲል ጦጢትም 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 እኔንም እኔንም ሰው ሰው ጠራኝ ጠራኝ ብላ ብላ ዘላ ዘላ ዛፍ ዛፍ ላይ ላይ ወጣች። አራት ነጥብ። በቃ ወጣች። እኔንም ሰው ጠራኝ ብላ እኔንም ሰው ጠራኝ ብላ ዛፍ ላይ ወጣች ማለት ነው። ስለዚህ የጦጣ ብልጠት በጣም የሚገርም ነው። እንግዲህ ምንድን ነው ያደረገው? ጅቡ አላመመውም። ነገር ግን አሞኛል ጠይቅኝ ብሎ እንድትጠይቀው ጋበዛት ማለት ነው። ከዚያ ጦጢትም ሄዳ አያ ጅቦ ተሻለ ብላ ስጠይቀው ኧረ አልተሻለኝም ግቢና ጠይቂኝ አላት። ለመብላት ፈልጎ ስትገባለት ለመብላት ፈልጎ ማለት ነው። ከዛም ዘሎ ሊበላት ሊይዛት ሲል ኧረ አንጠራራኝ ብሎ ዘሎ ሊይዛት ሲል አሀ እኔንም ሰው ጠራኝ ብላ ዘላ ዛፍ ላይ ወጣች ይባላል ማለት ነው። ስለዚህ ይሄ የሚገርም እና ደስ የሚል ታሪክ ነው። እናንተም በየቤታችሁ ናችሁ እንደተዝናኑትም እንደ ንባብም ቁጠሩትና አንብቡት። እንደዚህ አይነት ታሪኮች ለማንበብ አንደኛ ያው fun ያደርጋሉ፣ ሁለተኛ ነገር ደግሞ በአንድ ድንጋይ ሁለት ወፍ ነው፣ እንድታነቡ ይጋብዟችኋል ማለት ነው። ስለዚህ በአንድ ላይ ስናነበው በድሮ ጊዜ ጦጣና ጅብ በአንድ ጫካ ይኖሩ ነበር። ጅብ ጦጣን ለመብላት አሰበ። ጦጣንም ጠራት። አሞኛል ጠይቂኝ አላት። ጦጣም ለመጠየቅ ሄደች። ራቅ ብላ ተሻለህ አያ ጅቦ አለችው። አረ አሞኛል ገብተሽ ጠይቂኝ አላት። ጦጢትም በሩ ላይ ቆማ ስታወራው ቆየች። ጅቡ ለመብላት አንጠራራኝ ብሎ ዘሎ ሊይዛት ሲል ጦጢትም እኔንም ሰው ጠራኝ ብላ ዘላ ዛፍ ላይ ወጣች ይላል ማለት ነው። በአንድ ላይ ሰብሰብ አድርጌ ሳነብላችሁ። ስለዚህ ይህ ታሪክ መሳጭና ደስ የሚል ታሪክ ነው። ሁላችሁም እንድታነቡት ጋብዛችኋለሁ ማለት ነው። እንግዲህ ማንበብ የማትችሉ ተማሪዎች በዚህ መልኩ እንድታነቡ እየጋበዝኳችሁ ነው። መጻፍ ለመጻፍ ደግሞ ሁላችሁም መጻፍ እንድትችሉ ደግሞ ራሱን የቻለ አጻጻፍ ላይ እንደዚህ እየጻፍኩኝ በደንብ አሳያችኋለሁ።
በግልም መማር የምትፈልጉ እየደወላችሁ አናግሩ፣ ያስተምራችኋለሁ ማለት ነው። ከጠዋቱ 12 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት ትምህርቶችን በግልም እናስጠናለን። መጻፍ የምትፈልጉ፣ ማንበብ የምትፈልጉ፣ መጻፍ ማትችሉ፣ ማንበብ ማትችሉ፣ እንዲሁም ፊደላትን ገና ያልቆጠራችሁ ሁሉንም all beginner student ማለት ሁሉንም ጀማሪ ተማሪዎች በደንብ አድርገን እናስተምራለን። ስለዚህ ከመካከለኛ ወይም ከ KG ጀምረን እስከ ከፍተኛ ትምህርት ደረጃ ያሉትን በማስጠናት ደረጃ እናስጠናለን። ስለዚህ ሁላችሁም በየፍላጎታችሁ እንደየፍላጎታችሁ ማጥናት የምትፈልጉ፣ ማነው ማጥናት የምትፈልጉትን መጻፍ የምትፈልጉ መጻፍ ታጠናላችሁ ማለት writing ማለት ነው። እንደዚህ መጻፍ ማንበብ የማትችሉ እንድታነቡ እንደዚህ እንደዚህ አይነት ቪዲዮዎችን እየሰራሁ እለቅላችኋለሁ። በግል ማጥናት የምትፈልጉ ያው በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በመደወል በማግኘት በ Google Meet፣ በ Zoom application እና በሌሎች platform ኦች እየተገናኘን ትምህርቶችን ከሰኞ እስከ ዓርብ ማለት ነው በሳምንት ለ5 ቀን ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ ትምህርቶችን እንሰጣለን። ሁላችሁም ደውሉ፣ ሀሎ በሉ። ሁላችሁም በሚገባ አሪፍ በሆነና ቀለል ባለ መልኩ easily በሆነ መልኩ አስተምራችኋለሁ። መልካም ጊዜ፣ መልካም ቆይታ፣ ሰናይ ጊዜ።